የተወደዳችሁ የሀገሬ ልጆች በጠቅላላ ይህንን ቪዲዮ የምትመለከቱት ደህና እንደሰነበታችሁ ተስፋ አደርጋለሁ። እኔ ደህና ነኝ። እንደምትመለከቱት ለዛሬ ደግሞ የተወሰኑ ቃላቶች ይዤላችሁ መጥቻለሁ። ተከታተሉኝ። የመጀመሪያው abwägen የሚለው ነው። Abwägen ማለት ማመዛዘን ማለት ነው። የአንድን ነገር መጥፎና ጥሩ ጎኑ አይተን ስናመዛዝን abwägen ይባላል። ሌላ abwägen ደግሞ የምንጠቀመው አንድን ነገር ለምሳሌ ቡና ሊሆን ይችላል፣ መዝነን ስንሸጥ abwägen ይባላል። ያው መመዘን ማለት ነው። በሌላ ትርጉም erwägen። Erwägen ማለት በሀሳብ ደረጃ ነው። አንድን ነገር በጥብቅ ስናስብ ወይም ደግሞ በደንብ ስናስብ erwägen ይባላል። ወይም ደግሞ ማቀድም ሊሆን ይችላል፣ በሀሳባችን ማለት ነው። በደንብ ስናቅድ erwägen ይባላል። ለምሳሌ Wir hatten die Vor- und Nachteile des Planes sorgfältig erwogen ማለት እንችላለን። ምን ለማለት ነው? የፕላኑ ወይም ደግሞ የእቅዱ በደንብ ጥሩ ጎኑና መጥፎ ጎኑን አሰብንበት ማለት ነው። በጥንቃቄ አሰብን ለማለት ነው። Abwählen። Abwählen ማለት በስልጣን ላይ ያለ ሰው ምርጫ አካሂደን ከስልጣኑ እንዲወርድ ስናደርገው abwählen ይባላል። ሌላ ትርጉሙ የ abwählen ደግሞ በትምህርት ላይ ለምሳሌ የማንወደው subject ወይም ደግሞ መማር የማንፈልገው subject ሲኖር ያንን subject ሳንመርጠው ቀርተን ስንቀር ወይም ደግሞ አልመረጥኩትም ለማለት abwählen አደረግኩ፣ abwählen ይባላል በጀርመንኛ። ለምሳሌ ich habe Mathematik abgewählt እንላለን። ምን ማለት ነው? Mathematics ን አልመረጥኩትም እንላለን። Abwandeln። Abwandeln ማለት የአንድን ነገር በከፊል መቀየር ማለት ነው። ሌላ ትርጉሙ የ abwandeln verändern ወይም ደግሞ ሌላ ቃሉ verändern ነው። Abwarten። Abwarten ማለት መጠበቅ ማለት ነው። ወይም ደግሞ በጉጉትም ሊሆን ይችላል። Entgegensehen፣ የአንድ ነገር መጨረሻውን ምን እንደሚሆን በጉጉትም ስንጠብቅ abwarten ይባላል። በሌላ ትርጉሙ ደግሞ አንድ ነገር እስከሚያቆም ድረስ፣ ለምሳሌ ዝናብ እየዘነበ ነው እንበል ውጭ፣ ያ ዝናብ እስከሚያቆም ድረስ መጠበቅ abwarten ይባላል። ወይም ደግሞ እንበል ሻይ አፍልተን መጠጣት ስንፈልግ ያ ሻይ እስከሚቀዘቅዝልን ድረስ ስንጠብቅ abwarten ይባላል። Abwesend። Abwesend ማለት በአንድ ቦታ ላይ ወይም ደግሞ በተጠበቅንበትን ቦታ ሳንገኝ ስንቀር ማለት ነው። ምን ሆነናል? የለንም፣ አልተገኘንም። ስለዚህ abwesend ሆነናል ወይም ደግሞ የለንም ይባላል ማለት ነው በጀርመንኛ abwesend። Abwickeln። Abwickeln ማለት የአንድን ክር ሊሆን ይችላል ወይም ደግሞ የቲቪ የገመድ ሊሆን ይችላል፣ የሶኬት ገመድ ሊሆን ይችላል። ስንዘረጋው abwickeln ይባላል።
ይሄ ደግሞ የ abwicken ተቃራኒ ማለት ነው። ስንጠመጥመው aufwicken እንለዋለን። Abzahlen። Abzahlen ማለት አንድን እዳ ሲኖረን በቀስ በቀስ ቀስ በቀስ ስንከፍለው እዳችን abzahlen እንለዋለን። Abwinken። Abwinken በእጅ እንቅስቃሴያችን እምቢታችን ስንገልጽ abwinken ይባላል። ወይም ደግሞ እንደማንፈልግ ስንገልጽ አይ አልፈልግም ማለት abwinken ይባላል። Er winkt ab ያው ማለት ያው በእጁ ገልጿል እንደማይፈልግ ለማለት ነው። ሌላ ቃሉ ablehnen ማለት ነው። ያው ተመሳሳይ ቃል ነው። Ablehnen የ abwinken። Abwerten ማለት ደግሞ የአንድን ዋጋ ሲቀንስ ወይም ደግሞ ሲወርድ፣ ለምሳሌ ዶላር ወይም ደግሞ ፍራንክ ዋጋው ሲቀንስ ወይም ሲጨምር፣ ማነው ሲቀንስ abwerten ይባላል። ዋጋውን ቀንሷል። ሌላ ትርጉሙ የ abwerten ደግሞ በሰዎች መሀል የአንድን ሰው ሀሳቡ ወይም ደግሞ የሰራውን ስራ ስናጣጥልበት፣ ዋጋው ሳንሰጠው ስንቀር abwerten እንለዋለን። ያ እንግዲህ ይጠቅማችኋል ብዬ አስባለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። መጠየቅ የምትፈልጉት ወይም ደግሞ ያልገባችሁ ነገር ካለ comment ላይ ጻፉልኝ፣ መልስላችኋለሁ። ለዛሬ ይህንን ይመስል ነበር። አመሰግናለሁ። ቻው።